በሰሜን ጎንደር ዞን የዳባት ወረዳ ህብረተሰብ አሉ ያሏቸውን የመልካም አስተዳደር፣ የልማትና ሌሎችንም ችግሮች በማንሳት ነው ከብአዴን ሊቀመንበርና ከምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጋር ውይይት ያደረጉት። ላብነትም የመንገድና የሆስፒታል አለመኖር፣ የወጣቶች ስራ አጥነት ችግርንም አንስተዋል።
ጤና፣ ትምህርት ባጅሬ ትምህርት ቤትና ባጅሬ ጤና የወጣው ብር አቅሜ አይፈቅደውም ያልቆጥረውም። ተስፋችሁን ሰጥታችሁ ነው ሂዱ።
ዳባት ጠገዴ መንገድ በዘላቂነት መሆን አለበት።
የዳባት ቅራቅር መንገድ አጅሬ ላይ የሚቆም ሳይሆን የመጀመሪያው የመንገድ ስራ እስከ አጅሬ ኮንትራቱ ተሰጠ። የሚቀጥለው lot ሁለተኛው ደግሞ አሁን ጨረታው እየተጠናቀቀ እንደሆነ እኔም ያለኝ ሪፖርት እሱ ነው። ዋናው ነገር የተጀመረው በጥራት እንዲፋጠን፣ ደረጃውን ጠብቆ እንዲሰራ፣ ዘላቂ እንዲሆን። ባለፉት ዓመታት የተጀመረው መንገድ ብዙ የሚያረካ ሆኖ አልተገኘም። ሰፊ ስራ ያስፈልጋል። ፌዴራልም ክልልም ወጣቱን ይዞ የተመደበ ሀብት አለ። ወደ የክልሎቹ እየተደለደለ ነው። ክልል የያዘው ሀብት አለ። እነዚህ ተቀናጅተው እስከ አካባቢ ድረስ በገጠርም በከተማ ይህን የሚፈታ ስራ ቁልፍ ስራችን ነው።
በተጨማሪም በብልሹ አሰራርና ኪራይ ሰብሳቢነት ችግር ውስጥ የተገኙ አመራሮች ላይ እርምጃ ያለመወሰዱ እንዳሳዘናቸውም ተናግሯል።
የዳባት ህዝብ ግልጸኛ ነው፣ እውነተኛ ነው፣ ኃይለኛ ነው፣ የልማት አጋር ነው። የሚያሰራው አመራር ግን የለም። የማያሰሩብን ምክንያት ምንድን ነው? ቅድም ወንድሞቼ ተናግረዋል። ይሄ ሙስና ነው።
በቅርቡ በተደረገው ጥልቅ ተሃድሶ ሰባት የፖለቲካ አመራር ላይ ከኃላፊነት እንዲነሱ ተደርጓል። ከተጠያቂነት ጋር ተያይዞ የተነሳ ጉዳይ አለ። ተጠያቂ እየሆኑ አይደለም የሚለው ነገር ባለፉት ዓመታትም ድርጅታችን ከተገመገመበት አንዱ ችግር ይሄ ስለሆነ የኪራይ ሰብሳቢነትን የሚከታተል ኮሚቴ አቋቁመን አሁን በሂደት ላይ ነው ያለ። ከዚህ በፊት ችግር የፈጠሩ አካላትም ሆነ አሁን በቅርቡ ችግር የፈጠሩ አካላት ወይም ደግሞ በግምገማውም አልፈው አሁን አመራር የሆኑ አካላት ላይ የማጣራት ጉዳይ እያካሄድን ነው ያለን።
ከዚህ ባሻገር ህዝቡ የሚያነሳቸው የልማት ጥያቄዎች አግባብነት እንዳላቸውና መንግስት በየደረጃ ለመፍታትም ቁርጠኛ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግሯል። በውይይቱ በወረዳ የሚገኙ የአገር ሽማግሌዎችን ጨምሮ የተለያዩ ባለድርሻ አካላት መገኘታቸውን ጠቅሶ የዘገበው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።